ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮች፣ እምነት ሰሚነው አካሉ ነኝ። ዛሬ ደግሞ አንድ አዲስ መረጃ ለእናንተ ይጠቅማችኋል ብዬ የማስበውን ይዤላችሁ መጥቻለሁኝ። ይህ መረጃ እንግዲህ ወቅታዊ ነው። በአሜሪካ እና በብሪክስ ጉዳይ ላይ የተነሳውን ሀሳብ ለእናንተ እንዲመች አድርጌ፣ ለጆሯችሁ እንዲመች አድርጌ ለማቅረብ ሞክራለሁ። ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገሮችን መጨቆን እንዳልሆነ ገለጸች የሚለውን በዝርዝር እንመለከታለን። ስለዚህ በዚህ ጉዳይ ላይ United States of America ምን ተሰማት፣ ምን አለች የሚለውንም በዝርዝር እንመለከታለን። እምነት ሰሜኑ አካሉ ነኝ፣ አብራችሁን ቆዩ። ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገሮችን መጨቆን እንዳልሆነ ገለጸች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ማስፈራሪያን ተከትሎ ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገሮችን መጨቆን እንዳልሆነ ገለጸች። ዩናይትድ ስቴትስ ፕሬዚዳንት የሆኑት ትራምፕ ጸረ አሜሪካን ያሏቸውን የብሪክስ መርሆች በሚከተሉ ሀገራት ላይ ተጨማሪ 10% ቀረጥ እንደሚጥሉ አስጠንቅቀዋል። የብሪክስ አባል ሀገራት መሪዎች ብራዚል ውስጥ ጉባኤያቸውን በጀመሩበት በትናንትናው ዕለት ትራምፕ ትሩዝ ሶሻል በተባለው ማህበራዊ ድረገጻቸው እንደጻፉት እርምጃው ማንኛውም የብሪክስ ፖሊሲ የሚከተሉትን አይደለም። ጸረ አሜሪካ መርሆች ምን እንደሆኑ በግልጽ ያልተናገሩት ትራምፕ ዛሬ በሀገሪቱ አቆጣጠር ምሳ ሰዓት ላይ ለ15 ንግድ አጋሮች የቀረጥ ጭማሪውን የሚመለከቱ ደብዳቤዎች እንደሚልኩ አስታውቀዋል። ከትራምፕ ማስፈራሪያ በኋላ ደቡብ አፍሪካ ጸረ አሜሪካዊ አይደለችም ሲሉ የደቡብ አፍሪካ የንግድ ሚኒስቴር ቃል አቀባይ ለሮይተርስ ተናግረዋል። ቃል አቀባዩ ደቡብ አፍሪካ ከዩናይትድ ስቴትስ ጋር የንግድ ስምምነት የመደራደር ፍላጎት እንዳላትም ተናግረዋል። ብሪክስ በጎርጎሮሳዊ አቆጣጠር 2009 ዓ.ም ባካሄደው የመጀመሪያው ጉባኤ የብራዚል፣ ሩሲያ፣ ህንድና ቻይና መሪዎች ተሳትፏል። በኋላም ቡድኑ ደቡብ አፍሪካን ሲያካትት ባለፈው ሳምንት ደግሞ ግብፅ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን እና የተባበሩት አረብ ኤሚሬቶችን የቡድን አባላት ሆኗል። ምንጮች እንዳሉት ሳውዲ አረቢያ ቡድኑን በይፋ መቀላቀልን ትተዋለች። ሌሎች 30 ሀገራት ደግሞ የብሪክስ ሙሉ አባል ወይም አጋር መሆን ፍላጎት እንዳላቸው ገልጸዋል። በአሁን ጊዜ የብሪክስ አባል ሀገራት ከዓለም ሕዝብ ከግማሽ በላይ የሚሆነውን ይወክላሉ። ከዓለም ምጣኔ ሀብት ደግሞ 40% ድርሻ አላቸው። እንግዲህ እዚህ ላይ የምንመለከተው ነገር ምንድን ነው? የእኛም ሀገር የብሪክስ አባል መሆኗን ነው እንግዲህ የምንመለከተው። አሁን በቅርቡ አባል ሆናለች እና አሜሪካ እንግዲህ 10% ቀረጦችን እጥላለሁ ስትል ይሄ ዳፋው ለእኛም ሀገር ይተርፋል እና እንዴት ትመለከቱታላችሁ? ይህ መረጃ ትንሽ ስለተመቸኝ ነው ያቀረብኩላችሁ። በሌላ ጊዜ ሌሎች ጠቃሚ ወቅታዊ መረጃዎች ሲኖሩ ይዤላችሁ የምቀርብ ይሆናል። እምነት ሰሚነው አካል ነኝ። ይመቻችሁ። መልካም ቀን፣ መልካም ጊዜ ይሆንላችሁ። ቻው።